እኛ በማንነታችን ክርስቶስ ካለፈ ገንዘብ የማያስተካክለውን ማን ያስተካክላል? ገንዘብ የማይፈታውን ማን ይፈታል? ስልጣን የማይፈታውን ማን ይፈታል? ወገንና ዘመድ ተሰብስበው የማይመልሱትን ማን ይመልሳል? ዛሬ በሰማርያ ያለፈው ጌታ በሕይወታችን ምዕራፍ እንዲያልፍልን፣ ዛሬ በሰማርያ ሊያልፍ ግድ የሆነበት ጌታ የኔና ያንቺን ጥያቄ የኔና ያንቺን ቋጠሮ ሊፈታ ግድ ሊያልፍ ይሆንበት። አንቺ ቤት ሊገባ ምሕረቱ ያስገድደዋል። ያንቺ ቤት እኮ የተጎሳቆለ ነው። የኔ ቤት እኮ ለክርስቶስ ምቹ አይደለም። መለያየት አለ፣ ጥላቻ አለ። የእኛን ቤት ሳይንቅ መድኃኔ ዓለም ገብቶ የጥላቻውን ግንብ ሊያፈርስ እኛ ቤት ይመጣል። ነፍሳት ከጨለማ ወደ ብርሃን ይወጣሉ። በዓለም ስፍራ ያሉ ልጆቿ ራሱ ወደ ቤተ ክርስቲያን ነጭ ነጠላቸውን እየለበሱ ቃሉን ለመስራት በአውደ ምሕረቱ ስር የሚሰበሰቡበት ዓመት ይሆናል። ማንን ይዘንን? የጠፉት ነፍሳቶች ወደ ቤቱ የሚመለሱበት፣ ዘፈን የምንሰማበት አይደለም፣ ዝማሬ የምንሰማበት ዓመት ይሆንልናል። ማን ያደርግልናል? አመስግኑት እስቲ። ቤት ያለውን ፍጅት ግን እግዚአብሔር ነው የሚያውቀው። ማን ነው የሚያውቀው? ማን ነው ያውቀው? ንቀቱ፣ ትችቱ፣ መሰዳደቡ፣ ቤት ውስጥ ያለው ሽብር እግዚአብሔር ያውቀዋል። ወንድሞቼ በሉ፣ ቤት ሊያልፍ በትዳራችን ይለፍ፣ በህይወታችን ይለፍ፣ በጤንነታችን ይለፍ። እኛ በማንነታችን ክርስቶስ ካለፈ ገንዘብ የማያስተካክለውን ማን ያስተካክላል? ገንዘብ የማይፈታውን ማን ይፈታል? ስልጣን የማይፈታውን ማን ይፈታል? ወገንና ዘመድ ተሰብስበው የማይመልሱትን ማን ይመልሳል? ስለዚህ በህይወታችን ዛሬ ማን ይለፍልን? በመንደራችን ማን ይለፍልን? በከተማችን ማን ይለፍልን? ይሄንን ቃል የመዘገበልን ወንጌላዊው የጌታ ወዳጅ ፍቁረ እግዚእ ዮሐንስ የመዘገበልን ቃል ነው። በሰማርያ ሊያልፍ ግድ የሆነበት የክብር ባለቤት አካላዊ ቃል ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ለስሙ ይሁን። የክብር ባለቤት በሰማርያ ሊያልፍ ግድ ሆነበት ሲባል ክርስቶስን በሚያልፍበት መንደር ሁሉ ይፈልጉታል። በማርቆስ ወንጌል ምዕራፍ 1 ቁጥር 37 ላይ ስታነቡ ሁሉ ይፈልጉሃል ተብሎ ተጽፏል። እስቲ ማን ነው እዚህ ጋር ጌታን የማይፈልግ? አትፈልጉትም? ማንን ፍለጋ ነው የመጣ ነው ታዲያ? ማንን ፍለጋ ነው የመጣችሁት? ሁሉ ማንን ይፈልጋል? ሁላችን መዳን እንፈልጋለን። ሁላችን መፈወስ እንፈልጋለን። ሁላችን መጠገን እንፈልጋለን። ስለዚህ ዛሬ የመጣነው ፍለጋ ክርስቶስን ነው። እሱ ራሱ ወደ ማንነታችሁ በሕይወታችሁ ሁሉ ሊገባ የፈቀደ አምላክ ስለሆነ ዛሬ በሰማርያ ያለፈው ጌታ በሕይወታችን ምዕራፍ እንዲያልፍልን፣ ዛሬ በሰማርያ ሊያልፍ ግድ የሆነበት ጌታ የኔና ያንቺን ጥያቄ የኔና ያንቺን ቋጠሮ ሊፈታ ግድ ሊያልፍ ይሆንበት። እስራኤል የምንላት የቆዳ ስፋቷ ከሰሜን እስከ ደቡብ ድረስ ያለው 480 ኪሎ ሜትር ርቀት አላት። ከየት እስከ የት አልኳችሁ? በደንብ መልሱልኝ እናንተ። ከሰሜን እስከ ደቡብ። ቀድሞ እስራኤል የቀድሞዋ የጥንቷ እስራኤል በሶስት ታላላቅ አውራጃዎች የተከፈለች ናት። ሰሜኑ ገሊላ በመባል ይጠራል። የትኛው አልኳችሁ? ሰሜኑ። መካከለኛው ደግሞ ሰማርያ ይባላል። ሳምራውያኖች የሚኖሩባት መንደር ነው። ሌላኛው ደግሞ የደቡቡ ክፍል ይሁዳ የሚባል ክፍል ነው። ከዚህ ከይሁዳ ነገድ የክብር ባለቤት የኔና የእናንተ ጌታ ኢየሱስ ክርስቶስ ተገኝቷል። በጣም የሚገርማችሁ ዛሬ በሰማርያ ሊያልፍ ግድ የሆነበት ለምን በገሊላ ግድ አላለውም? ለምንስ በይሁዳ ወይንም በሌሎች ከተማ ክርስቶስ ሊያልፍና ሊገባ አልገደደውም የሚለው የዛሬው ትልቁ ቁም ነገራችን የምንመለከተው ነው። ቤት ሊገባ ግድ አለበት። ቤት ሊያልፍ ግድ አለበት። በደቡብ አውራጃ ያሉት ከገሊላ ጋር ሰፊ ግንኙነት አላቸው። በንግድ አብረው ይተሳሰራሉ፣ ይጠያየቃሉ፣ በቋንቋ ይግባባሉ፣ በባህል ይተሳሰራሉ። በመካከላቸው ካለችው ከሰማርያ ጋር ምንም አይነት ግንኙነት የላቸውም። ሰማርያን እንኳን ለንግድ ሊገበያዩባት፣ እንኳን በጋብቻ ሊተሳሰሩባት ሰማርያ የምትባለዋን ከተማ ሊያዩም ስለ ከተማዋም ሊሰሙ ፈቃደኞች አይደሉም። አይሁዳዊ ከቤት ሲወጣ ሶስት ነገሮችን አታሳየኝ ብሎ ነው ከቤት የሚወጣው። እናንተ ከቤት ስትወጡ ምን ባታዩ ትመርጣላችሁ? ንገሩኝ እስቲ። በር ላይ በጣም ምላሳም የሆነ ሰው፣ በነገር ነገር የሚሸርብ የሚጎነጉን፣ አካሄዳችሁ እስኪጠፋባችሁ እግርና እግራችሁ እስኪማታ ድረስ፣ አረማመድ እስከሚጠፋባችሁ ድረስ ከአንደበቱ ቃላት እየወረወረ የሚናገራችሁን ሰው ምናልባት ጌታ ሆይ ዛሬ በር ላይ ባልኖረ፣ በር ላይ ዛሬ ባልኖረች ልትሉ ትችላላችሁ። አይሁዳዊ ከቤት ሲወጣ ሶስት ነገሮችን አታሳየኝ ብሎ ይወጣል። ስንት ነገር? የመጀመሪያው ለምጻም አታሳየኝ ብሎ ያስባል፣ ይወጣል። ምን አታሳየኝ? ለምጽ በብሉይ ኪዳን የኃጢአት ውጤት ነው። በምን አልኳችሁ? በአዲስ ኪዳን አላልኩም። በምን? በብሉይ ኪዳን። ሁለተኛው ቀራጭ ኃጢአተኛ ተብሎ ይታመን ስለነበረ ከቤቱ ሲወጣ ለምጻም ቀራጭና ሳምራዊ የተባለ ሰው አታሳየኝ ይላል። ልብ አድርጎ። ስለዚህ ጌታ ለምንድን ነው ወደዚች ከተማ ሊገባ ግድ ያለበት? በደቡብ ያሉ የእስራኤል ነዋሪዎች ወደ ገሊላ መሄድ ከፈለጉ የሚገርማችሁ አጭርና አቋራጭ መንገድ እያለ በሌላ መንገድ ዞረው የሰማርያን ከተማ እንዳይረግጡ ብለው ዮርዳኖስን ተሻግረው በረጅም ጉዞ ይሄዳሉ። ምናልባት እንኳን ረጅሙን መንገድ እንኳን መሄድ ካልፈለጉ የግዳቸውን ይሉና በሰማርያ ከተማ ሲያልፉ ከተማቸውን ስለረገጡ ብቻ እግርና ጫማቸውን በዮርዳኖስ ወንዝ ሁሉ ያጥቡ ነበር። የእነዚህን እርኩሶች ከተማ ረግጠናል ብለው። ስለዚህ ጌታ በሰማርያ ሊገባ ግድ ያለበት የመጀመሪያው ነገር የዘረኝነትን ግንብ ሊያፈርስ ግድ ሆነበት። ይፍረስ አይፍረስ? የዘረኝነት ግንብ ይፍረስ አይፍረስ? ይፍረስ የምትሉ እጃችሁን ከፍ አድርጋችሁ አሳዩኝ። ማን ያፍርስልን? ዘረኝነት በርዕዮተ ዓለም በነገስታቱ ጥንካሬ የሚፈርስ አይደለም። ዘረኝነት የሚፈርሰው በኢየሱስ ክርስቶስ ስልጣን ነው። መድኃኔ ዓለም ስልጣን አለውና ሊከፋፍለን የተዘጋጀውን፣ በአንድነታችን ላይ አመድ የሚበትነውን፣ በአንድ ቋንቋ እንዳንግባባ የታጠረብንን የዘረኝነትን አጥር ሥላሴ ያፍርስልን። ይፍረስ የምትሉ ከፍ አድርጉ ብያለሁ። የዘረኝነት ግንብ ይፍረስ አይፍረስ? ይፍረስ አይፍረስ? የጥላቻ ግንብ ይፍረስ አይፍረስ? የምቀኝነት ግንብ ይፍረስ አይፍረስ? ወደ እግዚአብሔር የማያደርሰን ግንብ፣ የጥላቻ ግንብ፣ የመለያየት ግንብ፣ ያለመስማማት ግንብ፣ እነዚህን ሁሉ ሊያፈርስ ስልጣን ያለው የናዝሬቱ ኢየሱስ የታመነው ተስፋ የማርያም ልጅ ነው። ክብር ለስሙ ይሁን። ያፍርስልን። ከኢትዮጵያውያን ላይ የተገነባው በእኛ ላይ የታጠረውን የዘረኝነት አጥር መድኃኔ ዓለም ያፍርስልን። እስቲ በደንብ አሜን በሉ። ማን ያፍርስልን? ስለዚህ ክርስቶስ በሰማርያ ሊያልፍ ግድ የሆነበት በአይሁዳውያንና በሳምራውያን መካከል ያለውን የጥላቻ ወይንም የዘረኝነትን ግንብ ሊያፈርስ፣ ለዘመናት ያልተስማሙትን ሊያስማማ። ዛሬ በትዳራችሁ ያልፈረሰላችሁ ግንብ አለ። ባል የሚናገረው ለሚስት አይጥምም። ሚስት የምትናገረውን ባል አይሰማትም። የታጠረባችሁ ግንብ አለ። ሳታውቁት የተገነባባችሁ ግንብ አለ። ይሄንን ግንብ በትዳራችሁ መካከል ልጆቻችሁን ሊበትን፣ ልጆችን ያለ ወላጆች ሊያስቀር፣ ያለ መስማማት ግንብ፣ የመለያየት ግንብ፣ ያለ መደማመጥ ግንብ ማን ያፍርስ ገብቶ በትዳራችሁ? ትዳራችሁ ውስጥ ገብቶ እንዲያፈርስላችሁ ፈቅዳችሁ በራችሁን ክፈቱለት ለዚህ ጌታ። ማን ይግባ በትዳራችሁ? ማን ይግባ? ይገርማል። በሰማርያ ሊያልፍ ምን ሆነበት? ግድ የሆነበት ክርስቶስ የሰራዊት ትእዛዝ መጥቶበት አይደለም። በዛ ሀገረ ገዢው ደብዳቤ ጽፎለት አይደለም። ወደ ገሊላ ቢያልፍ፣ ወደ እስራኤል ቢሄድ፣ ወደ ልዩ ልዩ ከተሞች እንኳን ቢዘዋወር ይችን ከተማ ሳታይ ብሎ ክርስቶስን ያስገደደው የለም። ሰማርያም ጻድቅ ተገኝቶ አይደለም ክርስቶስ ሊገባ ግድ ያለበት። ምንድን ነው ያስገደደኝ ካላችሁ ከኔ ጋር ትላላችሁ። ግድ ያለው በሉ። በማርያም ልለምናችሁ፣ መክሰስ አልበላችሁ፣ ልጋብዛችሁ፣ እራት ይሁንላችሁ። እስቲ ከኔ ጋር ግድ ያለው በሉ። ድገሙና በሉ። ግድ ያለው የገዛ ምሕረቱና ቸርነቱ ነው። ያስገደደው ማን ነው? ምሕረቱ በሉ እስቲ።
አንቺ ቤት ሊገባ ምሕረቱ ያስገድደዋል። የአንቺ ቤት እኮ የተጎሳቆለ ነው። የኔ ቤት እኮ ለክርስቶስ ምቹ አይደለም። መለያየት አለ፣ ጥላቻ አለ። የእኛን ቤት ሳይንቅ መድኃኔ ዓለም ገብቶ የጥላቻውን ግንብ ሊያፈርስ እኛ ቤት ይመጣል። ይምጣልን መድኃኔ ዓለም። ቤታችሁን ሊያስተካክል የዘመመውን ጎጆ ሊያቆምላችሁ ማን ይምጣልን? እስቲ ይምጣ የምትሉ አጨብጭቡና አመስግኑት። ይምጣ ይሄ ጌታ። አዎ፣ በጣም የሚገርም ነው። ግድ ያለው የገዛ ምሕረቱና ቸርነቱ ነው። ቸር ነው መድኃኔዓለም አይደለም? ቸርነቱ አንቺ ቤት ሊገባ ያስገድደዋል። መሐሪ ነው አይደለም? ምሕረቱ አንተ ቤት ሊገባ ያስገድደዋል። ስለዚህ ጌታን ያስገደደው የሰራዊት ደብዳቤ መጥቶለት አይደለም። ጌታን ያስገደደው በከተማዋ የታወቀ ጻድቅ ተገኝቶም አይደለም። ግን ያስገደደው የገዛ ምሕረቱና ምኑ ነው? ቸርነቱ ነው። ምን ሊያፈርስ ገባ አልኳችሁ? በማርያም መልሱልኝ። የምን ግንብ ሊያፈርስ? የዘረኝነት ግንብ። አይሁዳውያን ሳምራውያንን የሚጠሏቸውና የሚጸየፏቸው የመጀመሪያ ምክንያታችሁ ምንድን ነው ተብሎ ሲጠየቁ እንዲህ ይላሉ። ከአሕዛብ ጋር በጋብቻ ተገናኝተዋል ብለው ነው የሚያምኑት። ሳምራውያኖች ደግሞ ፈልገውት ሳይሆን በቀኝ ግዛት ተገዝተው ስለነበረ ነው። አያችሁ፣ ወደው አይደለም። እነዛ ግን ቀኝ ግዛት ተገዝተዋል፣ ባሪያ ሆነዋል፣ ከአሕዛብ ጋር ተጋብተዋል ብለው ይጠሏቸዋል። ግን አላወቁትም እንጂ እንኳን ሳምራውያን አይሁዳውያን እኮ በባቢሎን ቀኝ ግዛት ተገዝተዋል። አልተገዙ? ተገዝተዋል። በምርኮ ተወስደዋል። መቅደሳቸው ፈርሶባቸዋል። ይሄ ሆኖ ግን ይጠሏቸዋል። ምን ምን ይሏቸዋል? ወገኖቼ በዘር የተመሰረተ ጥላቻ ምክንያት የለሽ ነው። እውነት ሐሰት? በብሔሩ ምክንያት ሰው የምትጠላ ከሆነ፣ በሚናገረው ቋንቋ የተነሳ ወንድምህን የምትጠላ ከሆነ፣ የመጣበትን አገር ጠይቀ መንደር ውስጥ ገብታችሁ ከሆነ ውጡ። ወንጌል ራሱ ከመንደር ያወጣል። ከምን ያወጣል አልኳችሁ? መንደርተኝነት ሐሳብ የሚያራምዱ፣ ከሰፈራቸው ውጪ ወጥተው ማብራት የማይችሉ ሰዎች፣ አጥር የታጠረባቸው ሰዎች። ወገኖቼ በወንጌል አጥር የለም። ጌታ እኮ ምንድን ነው ያለው? በዓለም ሁሉ ዞራችሁ ምን በሉ ነው ያለው? አጥር አጥሯል። ከዚህ ድንበር መልስ እንዳትሄዱ ብሏል። በዓለም ሁሉ ነው ያለን። ስለዚህ በዘር የተነሳ ጥላቻ ምን የለው አልኳችሁ? ምክንያት የለሽም። ዘረኝነት ከጥንት እስከ ዛሬ የሰው ልጅ ትልቅ ፈተና ነው። ዛሬ ለቤተ ክርስቲያናችን ፈተና አይደለም? መልሱልኝ። ፈተና ነው አይደለም? ፈተና ነው አይደለም? የቤተ ክርስቲያናችን ፈተና ነው ዘረኝነት። ለራሳቸው ለክልላቸው ለሚናገሩላቸው ቋንቋ ብቻ ሰዎች የሚያደሉ ሰዎች ተፈጥረዋል። ሰውን በሰውነቱ ማክበር ካልቻልን እንደ ሰው ጠባይ መኖር አንችልም። በሰው ግብር ሰው ሆነን መቀጠል አንችልም። እና ዘረኝነትን መሻር የሚቻለው ቅድም እንደነገርኳችሁ በርዕዮተ ዓለም ሳይሆን በነገስታቱ ጥንካሬ ሳይሆን ማንን ይዞ ነው አልኳችሁ? አቤት፣ ጌታችን ኢየሱስ ክርስቶስ ዘረኝነትን የሻረባቸው መንገዶች አሉ። ወደዚህ ምድር ሰው ሆኖ ከመጣ ጀምሮ የመጀመሪያ ክርስቶስ ዘረኝነትን የሻረው በልደቱ ነው። እስቲ ዘረኝነትን የሻረው በሉ በመወለዱ ነው። በምንድን ነው አልኳችሁ? በልደቱ። ጌታችን ከሕዝብና ከአሕዛብ ተወልዷል። በጌታ የዘር ሐረግ ውስጥ እነ ራኬብ እነ ሩት ተቆጥረዋል። ልብ አድርጎ፣ ሩት ሞዓባዊት ናት። ራኬብ የከነዓን ሰው ናት። በኢየሱስ ክርስቶስ የዘር ሐረግ ተቆጥረው ገብተው እንዲቆጠሩ ማድረጉ ክርስቶስ በስጋና በደም ዘረኝነትን እንደሻረልን ነው። በዚህ ጉባኤ ይሄንን ቃል የምትሰሙ፣ በማህበራዊ ሚዲያም ይሄንን ቃል የምትሰሙ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘረኝነትን ትጸየፋለች፣ አጥብቃ ትቃወማለች። ሰው በመሆኑ በአርአያ ሥላሴ ለተፈጠረ ሰው እኩል የሆነ ቦታ አላት። አስተምህሯም ይሄንን ነው የሚለው። በአርአያ ሥላሴ ለተፈጠረ ሰው እኛ ሰው መሆኑን ብቻ ነው የምናየው። ምን መሆኑን? ሰው መሆኑን። ከዛ በኋላ የተገኘበት ማህበረሰብ የሚናገረው ቋንቋ እዚህ ቤት ቋንቋ አይደለም። እና ይገርማችኋል፣ ጌታችን ራኬብንና ሩትን በክርስቶስ የዘር ሐረግ ውስጥ ገብተው እንዲቆጠሩ አድርገዋል።
ይሄ ማለት ምን ማለት ነው? እነዚህ እኮ ከአሕዛብ ወገን ናቸው። ራኬብ የከነዓን ሴት፣ ሩት የሞዓብ ሴት ናቸው። ጌታችን ግን ዘረኝነትን በጽንሰ ሐሳብ ብቻ ሳይሆን በደምና በስጋ እንደሻረልን እንረዳለን። ስለዚህ ዘረኝነት በክርስቶስ ልደት ተሽሯል። በማን ልደት? በክርስቶስ ልደት። ትምህርታችን ርዕስ እንዳታጠፉት። በምን ሊያልፍ ግድ ሆነበት? ምን ሊያፈርስ ግድ ሆነበት? የምን ግንብ? የዘረኝነትን። ጌታችን ስጋዊ ልደቱ ከአይሁድ ነው። አይሁዳውያን ደግሞ ሳምራውያንን ቀርቶ መሬታቸውንም ሁሉ ይጸየፋሉ። አንድ ሳምራዊ እንደው ቢገባችሁ ቋንቋ ልንገራችሁ። አሁን እዚህ ጋር አዲስ አበባ አለች። ቀጥሎ ያለችው ከተማ እስቲ አንድ ሀገር ንገሩኝ፣ ግድ የለም። ከተማ አታውቁም? ኖዌርክ ምንድን ነው ያላችሁ? ምንድን ነው ያላችሁ? አዳማ። ከአዳማ ቀጥሎ አንድ ከተማ ንገሩኝ፣ ግድ የለም። ለምሳሌ ነው ሐዋሳ አሉኝ። እሺ ጥሩ። መተሐራ ወደዛ ወደ ምስራቁ ገብተዋል እናቶቻችን። ስለዚህ ጥሩ ነው። አንድ ሰው ከአዲስ አበባ ተነስቶ መተሐራ ለመድረስ ግድ መሀል ያለችውን ምን ከተማን ማለፍ አለበት? አዳማን። ልክ አሁን አዳማ ባልባት ከተማ የሳምራውያን ከተማ ነች ያለችው። ከገሊላ የተነሳ ወይም ከይሁዳ የተነሳ መዳረሻውን ገሊላ ያደረገ ሰው የግድ የማንን ከተማ ይረግጣል? የሳምራውያንን ከተማ ይረግጣል። ከተማቸውን በእግር በመርገጡ ብቻ እንጀራ አይበላም። አይሁዳዊ በነካበት ዕቃ አይበላም፣ አይጠጣም ሰው። ሳምራውያንና አይሁዳውያን እንዲህ ባለ ጥላቻ ይጠላላሉ። ቋንቋቸው ግን ያግባባቸዋል። አንድ ቋንቋ ነው የሚያወሩት። እየሰማችሁ ነው አይደል? ዛሬ መግባባት ያልቻልነው አንድ ቋንቋ እያወራን ነው። በአንዱ ቋንቋ ራሱ ዛሬ መግባባት ተስኖናል። እና መሬታቸውን ብቻ በመርገጣቸው ይሄዱና እግራቸውን ይታጠባሉ። ይሄዱና ጫማቸውን ሳይቀር በዮርዳኖስ ወንዝ ያጥቡ ነበረ። በጣም የሚገርም ነው አይደል? ጌታችን ይሄንን ያውቃል። ያውቃል አያውቅም? እሱ ግን ይሄንን የዘረኝነት አስተሳሰብ ሊሽር ሰማርያን ረገጠ። ማን ረገጠ? ማን ረገጠ? ዘረኝነትን ለማፍረስ ሲል አይሁዳውያን ቢረግጡ እንኳን በወንዝ ሄደው የሚታጠቡባትን የሚጸየፋትን ከተማ የአይሁዳውያንን አለባበስ ለብሶ የአይሁዳውያንን ክንብንብ በራሱ ላይ አድርጎ መድኃኔ ዓለም ወደዛች ከተማ ገባ። ሲገባ ሰዓቱ 6 ሰዓት ነው። ስንት ሰዓት ነው? ሰዓቱን እንድትይዙልኝ እፈልጋለሁ። ስንት ሰዓት ነው? 6 ሰዓት ነው። የዮሐንስ ወንጌል ምዕራፍ 4 ቁጥር 2 ጀምራችሁ ስታነቡ እንዲህ ብሎ ይጀምራል። ዮሐንስ ወንጌል ምዕራፍ 4 ጀምራችሁ ስታነቡ ደቀ መዛሙርቱ እንጀራ ሊገዙ ወደ ገበያ ሄደው ነበር። ያዕቆብ ለልጁ ለዮሴፍ ባስቆፈረው ሲካር በተባለች የውሃ ጉድጓድ የእርሻ ቦታ ኢየሱስ ክርስቶስ መንገድ ከመሄድ ደክሞት ወደ ውሃው ጉድጓድ ምንጭ መጣ ይላል። የመጣው ማን ነው? ሰዓቱ 6 ሰዓት ነበረ። ስንት ሰዓት ነበር? የውሃው ጉድጓድ ያዕቆብ ለልጁ ለዮሴፍ ያስቆፈረው የውሃው ጉድጓድ ደግሞ ሲካር የሚባል የውሃ ምንጭ ነው። በአይሁዳውያንም በገሊላም በእስራኤልም ውሃ የሚቀዳው ሌሊት ነው፣ የሚጠጣው ግን 6 ሰዓት ወይም ቀትር ነው። ለምን ትሉኝ ከሆነ ሀገሩ በረሃ ነው፣ አሸዋማ ነው። ውሃውን በሌሊት የሚቀዱት ቀዝቃዛ ውሃ እንዲያገኙ ነው። ውሃውን ቀዝቃዛ ውሃውን ለማግኘት የከተማው የሰማርያ ሴቶች ሁሉ ማድጋቸውን ይዘው በሌሊት ፀሐይ ሳትወጣባቸው ውሃ ይቀዱና ወደ ቤታቸው ይመለሳሉ። የቀዱትን ውሃ ደግሞ በዘመኑ የነበረው የነሱ ማቀዝቀዣ ፍሪጃቸው መሬት ቆፍረው ጨርቅ አንጥፈው ከአሸዋ ስር ውሃው እንዲቀዘቅዝላቸው ጋኑን ይቀብሩታል። ሰማችሁ? ይቺ ሴት ደግሞ ውሃ በሚቀዳበት ሳይሆን ማነው ውሃ በሚጠጣበት እንጂ በሚቀዳበት ያልመጣች ሴት ናት።
ማንም ሰው በ6 ሰዓት ውሃ ጉድጓድ ላይ አይገኝም። ፀሐዩ ሙቀቱ ከባድ ነው። የፀሐዩን ሙቀት የአሸዋውን ግለት ተቋቁማ ሴቶቹ ለባሎቻቸው ውሃ ሊቀዱ እንጀራ ሊያበሏቸው ወደ ቤት ሲከተቱ ሰው እንዳያት ተሳቃ ክንብንቧን በራሷ ላይ ደፍታ የሰማርያን ሴቶች ተሳቃ የምትኖር፣ በጓሮ ወጥታ በጓሮ የምትገባ ሴት መጽሐፉ ሳምራዊት ብሎ በሀገሯ ጠርቷታል። ዛሬ ኢትዮጵያዊ ብትባል ትወዳለህ? ኢትዮጵያዊነት መጠሪያ ቢሆንልን ደስ ይለናል ወይ? ከምንም በላይ እኮ የሚያኮራ ስም ነው አይደለ? ንገሩኝ እንጂ። አትሌቶቻችን ማራቶን ቢያሸንፉ ለዓለም የሚያሳዩት ባንዲራ የምንን ባንዲራ ይመስላችኋል? አቤት ንገሩኝ እንጂ። አሸነፈ ተብሎ በዓለም መድረክ የሚነገርለት ምናዊ ነው ተብሎ የሚነገረው? ንገሩኝ እንጂ። እዚህ ውስጥ እኮ ሌላ ዜጋ የለም። ምናዊ ትኮራላችሁ በዚህ ስም? የምታኮራ እኮ ሀገር ነው ያለች። ነች አይደለችም? የተስዓቱ ቅዱሳን ሀገር ኢትዮጵያ ታኮራለች። የተክልያ ሀገር ኢትዮጵያ ታኮራለች። ከሮም መጥተው ለኢትዮጵያ የጸለዩላት የነ አረጋዊ ሀገር ታኮራለች። የነ ሀብትዬ የነ አባ ሳሙኤል ሀገር፣ የነ እጨጌ ዮሐንስ ሀገር ታኮራለች። አታኮራ? የነ ሳሙኤል ዘዋልድባ ሀገር እና አቡነ ዘርዓ ብሩክ ክንፍ ያበቀሉባት ሀገር አታኮራም? በመድኃኔዓለም አታኮራም ወይ? የነ ቅዱስ ላሊበላ ሀገር አታኮራም ወይ? የነ አቡነ ሐራ ድንግል ሀገር አታኮራም ወይ? የአብርሃና የአጽብሃ ሀገር አታኮራም ወይ? የአባ ሰላማ ከሳቴ ብርሃን ሀገር ኢትዮጵያ ታኮራለች። እስቲ ኢትዮጵያ ታኮራለች ብላችሁ እስቲ አጨብጭቡ። እስቲ ኢትዮጵያውያን ስለሆናችሁ ብቻ። ታኮራለች አታኮራ? ሳምራዊት ናት። በ6 ሰዓት ጌታ ቀድሞ በውሃው ምንጭ ዳር ላይ ነው ያለው። እሷ ባዶ ማድጋ ይዛ፣ ልብ አድርጉ። ምን አይነት ማድጋ? ምን ልትቀዳ ነው የምትሄደው? ውሃ። ለምንድን ነው በ6 ሰዓት ውሃ በሚጠጣበት ውሃ ልትቀዳ የወጣች? የምትቀዳው ውሃ እኮ የቀዘቀዘ አይደለም፣ ፍል ውሃ ነው ወደ ቤት ይዛ የምትሄደው። የሞቀ ውሃ ነው ይዛ የምትሄደው። ለምንድን ነው ከተባለ እሷ ወዳ ሳይሆን የሳምራውያንን ሴቶች ስድብ ፈርታ ነው። ትዳር ያልሆነላት ሴት፣ በትዳሯ ያልተባረከች ሴት፣ እያገባች የምትፈታ፣ ባሎች የሚሞቱባት ሴት። ዛሬ ስንቱን አሳቀነዋል መሰላችሁ? በጓሮ ወጥቶ እንዲገባ ያደረግነው ስንት ምዕመን አለ። ምላስ ፈርቶ፣ ስድብ ፈርቶ። እና በ6 ሰዓት ወጣች። ጌታም እንዲህ አላት፣ አንቺ ሴት ውሃ አጠጭኝ አላት። ምን በይ? እውነት ጌታ ጠምቶት ነው? ንገሩኝ እንጂ። አንዲት የተጠማች ነፍስን ያያል ክርስቶስ። ከሕይወት ማዕድ የራቃችሁ፣ ከሰማያዊው መጠጥ የራቃችሁ፣ የዚህ ዓለም ምግብ ጠዋት ቢበሉት ለከሳት ይርባል። የዚህ ዓለም መጠጥ ጠዋት ቢጠጡት ለከሳት ይጠማል። የሕይወት ውሃ ምንጭ ክርስቶስ ነው። እስራኤል በምድረ በዳ የጠጡት የማያስጠማው፣ ጥማቸውን የቆረጠላቸው ያ አለት ክርስቶስ ነው። እና ሳምራዊቷ ሴት ቀና ብላ አየችው። ምን ስላላት? ምን ስላላት? ውሃ ጠጭኝ ስላላት። ቀና ብላ ስታየው በቋንቋው ይግባባሉ፣ ቋንቋቸው አንድ ነው። በአለባበስ ግን ማንነታቸውን ይለያዩ ነበረ። የአይሁዳውያንን አለባበስ ለብሶ አየችው። እሷ ደግሞ ሳምራዊ ናት። ሳምራዊ ከአይሁዳዊ እጅ ተቀብሎ ውሃ አይጠጣም። ሳምራዊ ከአይሁዳዊ ጋር ቆሞ አያወራም። ሳምራዊና አይሁዳዊ መካከል የተገነባ የክፋት የዘረኝነት ግንብ አለ። ዛሬ ደረሰና መድኃኔዓለም ሊያፈርስላት ቆሞ ማነጋገር ጀመረ። ምክንያት የሌለውን ጥላቻ ሊሰብርላቸው ክርስቶስ ቆመ እና አንተ አይሁዳዊ ስትሆን እኔ ደግሞ ሳምራዊት ከምሆን ሴት ውሃ እንዴት ትጠይቀኛለህ? አለችው። በባህል አይተሳሰሩማ፣ ስርዓት የላቸውማ።
አይሁዳዊ ከሳምራዊ ተቀብሎ ጠጣ ሲባል አልሰሙም በዘመናቸው። አይሁዳዊ ሰው ስትሆን አያችሁ፣ እኔ ደግሞ ምን ስሆን አለችው። ምን ስሆን? ሳምራዊት ስሆን እንዴት ከኔ ውሃ ልትጠጣ ትለምናለህ አለችው። ጌታችን ኢየሱስ እንዲህ አላት፣ የእግዚአብሔርን ስጦታና ውሃ አለ። እስቲ የእግዚአብሔር ስጦታ በሉ። ቀጥሎ ምንድን ነው አለው? ውሃ። የማ ስጦታ ነው? ንገሩኛ። ያንን የውሃ ጉድጓድ ያስቆፈረው ያዕቆብ ለልጁ ለዮሴፍ ነው። ውሃውን ያፈለቀው ግን ማን ነው? የውሃው ባለቤት ማን ነው? ያ የማ ስጦታ ነው ማለት ነው? የእግዚአብሔር ስጦታ። የእግዚአብሔር ስጦታና ውሃ የሚገርም ነው አይደል? አጠጭኝ ብሎ የሚለምንሽ ማን እንደሆነ ብታውቂ እኔ ሳይሆን ምለምንሽ አንቺ ራስሽ በለመንሽ ነበረ አላት። ቀጠለችና እሷ እንዲህ አለች፣ አንተ ከአባታችን ይሄንን ውሃ ጉድጓድ ቆፍሮ ከሰጠን ከያዕቆብ ትበልጣለህ አለችው። እሱ የያዕቆብ አምላክ መሆኑን መች አወቀች? አውቃለች? ከያዕቆብ ትበልጣለህ አለችው። ነፋሳት የሚታዘዙለት፣ ውሆችን በፍኙ የሚመዝን የሚለካ፣ ተራሮችን የሚያንቀጠቅጥ አምላክና ጌታ እንደሆነ እኮ አላወቀችውም። ከያዕቆብ ትበልጣለህ፣ እሱም ልጆቹም ከብቶቹም ከዚህ ውሃ ጠጥተዋል አለችው። እስቲ በሉ እሱም በሉ ከብቶቹም ልጆቹም ከዚህ ውሃ ምን ብለዋል? ምን ብለዋል? ጠጥተዋል። ጌታ መለሰና እንዲህ አላት፣ ያዕቆብ ልጆቹም ከብቶቹም ከዚህ ውሃ ጠጥተዋል። ደግሞ ሌላ ምክንያትም ስታቀርብ እኔ ሰጥ ነበረ ግን መቅጃ እንኳን አልያዝክም አለችው። ለምን መሰላችሁ? እሷ መቅጃ ሳትይዝ ነው የመጣችው? ንገሩኝ እስቲ። ይዛለች አልያዘችም? አይሁድ ሳምራዊ በነካበት አይሁዳዊ በነካበት ማን ስለማይቀዳ ነው። መቅጃ እንኳን የለህም፣ ጉድጓዱም ደግሞ ሩቅ ነው አለችው። የራቀው ማን ማቅረብ ይችላል? አውቀዋለች? ጌታን አውቀዋለች ወይ? አላወቀችውም። ምክንያት ነው ያቀረበችለት። ከያዕቆብ ትበልጣለህ አለችው። የያዕቆብ ዘር ነን ብለው ይመካሉ። የአብርሃምን ስራ ሳይሰሩ የአብርሃም ዘር ነን ይላሉ። አይሁዳውያንንም እንዲህ ነው ያላቸው። የሰማችሁ ነው አይደል? እኛ እኮ የአብርሃም ዘር ነን እያሉ ይመጻደቁ ነበር። የማን ዘር ነን እያሉ እኔ ይገርመኛል። የማን ዘር? ጌታ እንደዚህ አላቸው፣ የአብርሃም ዘር ብትሆኑ አላቸው። እስቲ በሉ የአብርሃምን ስራ በሰራችሁ አንትሙሰ ትገብሩ ግብረ አቡክሙ አላቸው። እናንተ የአባታችሁ የዲያብሎስን ስራ ትሰራላችሁ አላቸው። በአብርሃም ዘር፣ በይስሐቅ ዘር፣ በያዕቆብ ዘር፣ በተስፋው ዘር የሚመኩ የአብርሃምንም የይስሐቅን የያዕቆብን ስራ የማይሰሩ በዘመኑ የነበሩ ፈሪሳውያን የጥላቻ ግንብ ሲገነቡ የኖሩ የፈሪሳውያን ናቸው። ዛሬም በሕዝብና በካህናት መካከል፣ በወንድምና በእህት መካከል፣ በአባትና በልጅ መካከል የጥላቻን ግንብ የሚገነቡ በዛ ዘመን የነበሩም በዚህ ዘመን የነበሩ ፈሪሳውያን አሉ። ጌታ ደግሞ ነግሮናል። ከፈሪሳውያን እርሾ ምን በሉ ብሎ ምን ብሎ ይገርሟችኋል። እስቲ አጠር አድርጌ ፈሪሳዊ ማን ነው የሚለው ልንገራችሁ። ፈሪሳውያን ምን አይነት ጸባይ እንዳላቸው እንድታውቋቸው ፈልጋለሁ። ስርዓትን ሲያከብሩ ልባዊ ቅንነትን የረሱ፣ እግዚአብሔርን በመንደራቸው ልክ አጥብቦ የሚያዩ ጠባቦች፣ አራት በአራት በሆነች ቤቱ ልክ የሚያይ ከዛ ወጥቶ ማየት የማይችል፣ ቀናኢነታቸውን ለማስተማር ሳይሆን ለመሳደብና ምክንያቷ ምንድን ነው? መቅጃ የለህም፣ ጉድጓዱ ምንድን ነው? ጥልቅ ነው። እንግዲህ የህይወት ውሃ ከወዴት ታገኛለህ አለችው። ራሱ እስቲ የህይወት ውሃ ነው ብለው እስቲ ክርስቶስ ራሱ ምንድን ነው? እሱን ግን ምን አለችው? እንግዲህ አለችው መቅጃ ከሌለ ጉድጓዱም ጥልቅ ነው፣ የህይወት ውሃ ከወዴት ታገኛለህ አለችው። ይህንን ጉድጓድ ከሰጠን ከያዕቆብ አንተ አትበልጥም። ስለዚህ የህይወት ውሃ ከየት ታገኛለህ? ከዚህ ውሃ የሚጠጣ ዳግመኛ ይጠማል አላት። እስቲ እናንተ በሉ፣ ከዚህ ውሃ የሚጠጣ በሉ ዳግመኛ ይጠማል። ከየት ውሃ የሚጠጣ? ያዕቆብ በቆፈረው ጉድጓድ የሚጠጣ። እነዛ በሌሊት ቀድተው የሄዱ ነገም ተመልሰው ይቀዳሉ። እነዛ ቀድተው ለባሎቻቸው እያጠጡ ያሉ መልሰው ደግሞ ጥማት አለባቸው፣ ይጠማሉ። ከዚህ ውሃ የሚጠጣ ለዘላለም ይጠማል። ድጋሚ መጠማት አለበት። ይሄ ውሃ ይሄ የህይወት ውሃ አይደለም። እኔ ከምሰጠው የሚጠጣ ግን ለዘላለም አይጠማም አላት። ክብር ለስሙ ይሁን። የማያስጠማው ጥምን የሚቆርጠው የናዝሬቱ ኢየሱስ መድኃኔ ዓለም ነው። ማን ነው አልኳችሁ? መድኃኔ ዓለም ነው። አያችሁት? እኔ ከምሰጠው የሚጠጣ ምን አይልም? ምን አይልም? እንግዲያውስ ለዘላለም ሕይወት የሚፈልቅ የሕይወት ውሃ ምንጭም ይሆንለታል ሲላት ሴቲቱ እንዲህ አለችው፣ ጌታ ሆይ እንዳልጠማ አለችው። ምን እንዳልል? እስቲ መድኃኔዓለም እንዳልጠማ በሉት፣ እንዳልራብ በሉት። እስቲ ምንድን ነው ማድረግ ያለባችሁ እንዳትጠሙ? የሕይወት ውሃ የማያስጠማንን የማንን ክቡር ደም የማያስርበውን የዘላለም እንጀራ የሆነውን የማን ክቡር ስጋ ቅዱስ ስጋ ይሄን መቀበል ብቻ ነው። ጌታ ሆይ እንዳልጠማ ዳግመኛ ውሃ ልቀዳ ምን ያሳቀቀኝ? ክንብንቤን ደፍቼ አዩኝ አላዩኝ ብዬ በዚህ በአሸዋው ሙቀት፣ በዚህ ፀሐይ፣ በዚህ ሐሩር ውሃ ለመቅዳት ስለምን እንከራተታለሁ? እባክህ ከዚህ ውሃ ስጠኝ አለችው። ከየትኛው ውሃ? ከየትኛው ውሃ? ከዚህ ውሃ ስጠኝ። ጌታ እንዲህ አለ፣ እንግዲያውስ እኔ ከምሰጠው ውሃ መጠጣት ከፈለግሽ ባልሽን ጠርተሽ ነይ አላት። ማንን ጠርተሽ? ባሎች ከስራ ስትወጡ ቀለበታችሁ እጃችሁ ላይ ነው የሚሆነው? ኪሳችሁ አትደብቁትም? አይደበቅም? እኔ እኮ አላገባሁኝም የሚሉ ሰዎችን እየሰማን ያለ ነው አይደለ? እኔ እኮ ለ process ነው ብዬ ነው የሚሉ በቅዱስ ቁርባን የሚነግዱ፣ በቤተ ክርስቲያን የሚያላግጡ፣ ስርዓተ ቤተ ክርስቲያንን በአደባባይ ሲጥሱ ትሰማላችሁ። እንሰማለን አይደል እንዴ? አሰሙ ምን ነው እናንተ አይደል የምትውሉት እዚሁ ቲክቶክ ላይ የምታመሹት እናንተ አይደላችሁ? እየሰማን እኮ ነው ያለነው። ምንሽን ጠርተሽ ነው ያላት። እህቶቼ እናንተ ንገሩኝ፣ ግድ የለም እናንተ ንገሩኝ እስቲ። የጠየቃት የክብር ባለቤት ክርስቶስ ነው። እሱን መዋሸት ትችላለች ወይ? እንዲህ አለችው፣ ባል የለኝም አለችው። ምን የለኝም? ዛሬ የምንሰማው አይኔን ግንባር ያርገው። ምኔን ግንባር ያርገው? አይኔን ግንባር ያርገው። እንደው ከሰው ልንደበቅ እንችላለን፣ ከማን መደበቅ አንችልም። እንደው በመድኃኒዓለም ከማን መደበቅ አንችልም። ከእግዚአብሔር መሰወር አንችልም። አያችሁ፣ ከእግዚአብሔር መሰወር አንችልም። እግዚአብሔር ጨለማ አይሸፍነውም። በአደባባይ የሰራነውን የሸፈነልን ከባቴ አበሳ ስለሆነ ነው። ጨለማንም ተገን አድርገን የሰራነውን የደበቀልን መሐሪ ስለሆነ ነው። አይደለም እንዴ? በቃ ምሮን ነው እንጂ መርምሮን አይደለም። እዚህ ውስጥ ሁላችን የተማረን ነን። እዚህ ውስጥ ሁላችን የተሸፈነልን ነን። እና ባል የለኝም በማለትሽ እውነት ተናገርሽ አላት ጌታ። ምን ተናገርሽ? ምን ተናገርሽ? ምክንያቱም ብእሲ ወብእሲት አሐዱ አካል እሙንቱ። በቃ አንድ ወንድ ለአንድ ሴት ነው የተፈቀደው አይደል? እሷ በየዓመቱ እያገባች እየፈታች እያገባች ባል ጥሏት እየሄደ እየሞተባት የኖረች ሴት ናት። ቀድሞ አምስት ባሎች ነበሩሽ አላት። ቀድሞ ስንት ባሎች? ስንት ባሎች? ስንት ባሎች? ልብ አድርጉ፣ እግዚአብሔር ያሳያችሁ። ስንት ባሎች? አምስት ባሎች። አሁን በቤትሽ ያለውስ ባልሽ አይደለምን አላት። ስንተኛው ሊሆን ነው? ሰዓቱ ስንት ሰዓት ነው? ልብ አድርጉ። ይሄ ሰዓት ዝም ብሎ አይደለም። በ6 ሰዓት ያገኛት ስድስተኛውን ህይወት ሊባርክላትና ሊያሳርፋት ነው።
በአደባባይ የምትተችበት ትዳር ነበረ። ይሄንንም ትፈታው ይሆን? ይሄም ትቷት ይሄድ ይሆን? ይሄንንም ትተወው ይሆን እያሏት ሰዎች ይፎካከሩባት ነበረ። ዓለም ሁሉ ስለ እሷ ይነጋገርባት ቡና መጠጫ አደረጋት ሴት ነበረች። በቤት ያለውስ ባልሽ አይደለም ምን አለ? በዚህ ሰዓት ምን ተናገረች መሰላችሁ? አባቶቻችን መሲሁ ይመጣል ይወርዳል፣ እሱ ሲመጣ ሁሉን ይነግራችኋል ብለው ነግረውናል እኮ፣ አንተ እሱ ነህ አለችው። የሰማችሁ ነው። የማነጋግርሽ ነቢያት ትንቢት የተናገሩልኝ ይመጣል ብለው የተናገሩልኝ እኔ ክርስቶስ ነኝ አላት። ማነኝ አላት? ጥምሽን ልቆርጥ የመጣው እኔ ነኝ። ቤትሽን ላስተካክል የመጣው እኔ ነኝ። ትዳርሽን ልባርክልሽ የመጣው እኔ ነኝ። ለዘመናት የተገነባውን ግንብ ያፈረስኩልሽ፣ አይሁድና ሳምራውያን መካከል የነበረውን ጥላቻ የጥላቻውን ግንብ አፍርሼ፣ የዘረኝነትን ግንብ አፍርሼ አጠገብሽ የማነጋግርሽ ማነኝ አላት? እኔ ነኝ አላት። በነገራችን ላይ በቤተ ክርስቲያናችን ስለ አንደኛው ስለ ኃጢአታችን ግንብ መፍረስ ሁሉ ቤት ይነገራል። ታስተውል ካህኑ መሠዊያውን እየዞረ እንደዚህ ይላል። እግዚአብሔር አምላክነ በከመ አንሃልከ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ ወልደ ነዌ ከማሁ አንህል ጥቅመ ኃጢአትየ ወኃጢአተ ኩሉ ሕዝብከ በእደ ዚአሁ ገብርከ እያለ ይጸልያል። እግዚአብሔር አምላካችን ሆይ ቀድሞ በባሪያ በነዌ ልጅ በኢያሱ የነበረውን የኃጢአታቸውን ግንብ የክፋታቸውን ግንብ እንዳፈረስክላቸው ይላል ቄሱ። ቆመው የሚያስቀድሱትን ምዕመናንም ወክሎ ገብቶ የኔንም ይላል። እስቲ የኔንም በሉ፣ የሕዝብህንም የኃጢአታቸውን ግንብ አፍርስላቸው ብሎ ይጸልያል። ያፍርስልን መድኃኔዓለም፣ የኃጢአታችን ግንብ ያፍርስልን። በዚህ ሰዓት ይቺ ሴት እንዲያደረገች ባል የለኝም ብላለች፣ ክዳ ነበረ። ወገኖቼ ዛሬ ስምምነቱ ጎድሏል አይደለ? መተማመኑ ጎድሏል አይደለ? ፍቅር ከቤታችሁ ቀዝቅዟል አይደለ? በእጅ በእግር ብለህ ያስገባሃትን ሴት ሳታገባት እንዴት ብለህ ነበር የምትጠራት? ከሰማይ የወረደ ቃላት ነበር የምትጠቀሙት። ልቧን ፍስስ ቅልጥ የምታደርጉበት ቃላቶች ታውቁታላችሁ እናንተ። የኔ ንግስት ትላታለህ፣ እመቤቴ ትላታለህ፣ እንጀራ ልበላ አለኝ፣ ውሃ ልጠጣ አለኝ፣ ዛሬ ሳላይሽ ማደር አልችልም እያልክ ከዛሳ ካገባት በኋላ ያ ሁሉ የፍቅር ቃላት እንትን ይላል አይደል? ይቀራል። በእጅ እንደገባች ስታረጋግጥ ደስ አላችሁና ነው የምትስቁት እናንተ። ወደ እናንተ መዞሪያ አይቀርም እኮ ጠብቁ። ወንድሞቼ ስታገባ ያደነካትን ውበት አብረሃት እየኖርክ ማድንቅላት የሰማችሁ ነው አይደል? ሴቶች በተፈጥሯቸው መጀመሪያ ላይ በተደነቁበት መደነቅ፣ መጀመሪያ ላይ የተገለጸላቸውን ውበት ቁንጅናቸውን ደግሞ አብረው እየኖሩ ደግሞ ሕይወት ሰጥታክ ደግሞ ልጅ ወልዳል ደግሞ ዓይንህን በዓይን አያሳይታ ልጅ አስታቅፋ አባት አስብላ አስከብራ አባወራ ሆነ። ያቺን የፍቅር ቃል ትፈልጋለች ካንተ። ሰውየው ነው አሉ። ከኔ ጋር ናቸው። ባል ነው በእጅ በእግሬ ብሎ ወደድኩሽ አበድኩልሽ ብሎ አገባት። የመንግስት ሰራተኛ ነው፣ እሷ የቤት እመቤት ናት። ተጋቡ። አይ ፍቅራቸው እናቴ እንደው ተያይዘው ሲሄዱ መንገድ ላይ ያያቸው ፍቅርማ የነገሌ ነው ይላል ሰው። አይ በቁልምጫ ቃል ሲጠራሩ አይ እናቴ አጠራራቸው እንደው ፍቅርማ አቤት ትዳርማ እንደነገሌ ይላል ሰው ሁሉ ያየው። የቤቱን እንኳን አናውቀውም። በር ከተዘጋ በኋላ እኮ አናውቀውም። ውጪ ላይ ያለውን የአፋቸውን ነው የምንሰማው አይደል? ቤት ያለውን ጦርነት ግን አናውቀውም። ቤት ያለውን ፍጅት ግን እግዚአብሔር ነው የሚያውቀው። ማን ነው የሚያውቀው? ማን ነው ያውቀው? ንቀቱ፣ ትችቱ፣ መሰዳደቡ፣ ቤት ውስጥ ያለው ሽብር እግዚአብሔር ያውቀዋል። አቤት የነገሌ ይላል። ባል ለወረት ያገባት ሰሞን ስራ ደርሶ ሲመጣ ሚስቱ እንጀራ ጋግራ ወጥ ሰርታ የሚፈልገውን የሚወደውን ነገር አዘጋጅታለት ትጠብቀዋለች። ባሏ ከስራ ሲመጣ፣ አባወራ ከቤት ሲመጣ ከውጭ ሲገባ ድምፅ አለው እኮ አይደል? ታውቃለህ ምናምን ቢያንስ ይላል አይደል? ያሰማል ድምፅ። ኮቴ አለው። በ silent ነው የምትገቡት እናንተ።
አባወራ ወደ ቤት ሲገባ ድምፅ አለው የለውም? ይላል ቢያንስ አይደል? የድሮ አባወራ ነው ያላቅም፣ አባወራ ነው ያላቅም። አሁን እኮ እንዳናውቅም የምንኖረው ራሱ የሆነ ነገር ላይ ነው፣ የጋራ መኖሪያ የሚባል ነገር ላይ በጋራ እየኖር ግን አንተዋወቅም። አሁን ከባድ ነው። እና አባወራዋ ገና ባሏ መምጣቷን የምታውቀው ግቢው ሲገባ በሚያሰማው ድምፅ ነው። ባሌ መጣልኝ የኔ ጌታ ትልና ዘላ ልትስመው ልትቀበለው፣ የያዘውን ቦርሳ ልትቀበለውና ደግሞ የእግሩን ውሃ አዘጋጅታለት አጥባው እግሩን ታረጊያለሽ። እግሩን አጥባው በፎጣ አድርቃ የኔ ጌታ ደከመ አይደል በልንጃዎችን ደግሞ ቅመስና ረፍት አድርግልኝ ትለዋለች። አይ ፍቅራቸው ይላል ጎረቤት። ትዳርማ እንደነሱ ከሆነ ይሄ ነው በቃ ትዳር እያለ ሁሉ ትዳር ይመኛል። እና ከዛ አንድ ቀን ምን እንደነካው አይታወቅም፣ ባር ከስራ መጣ። እሷ በቃ ግንባሯን መሳም፣ እሱም እንደዛ አስለምዷታል። አቅፎ ነው የሚቀበላት፣ አቅፋ ነው የምትቀበለው። በር ላይ ዌልካም የምትለው። እና አንድ ቀን ከስራ ሲመጣ ባሌ መጣልኝ ብላ እንደተለመደ ቆንጆ ምግብ አዘጋጅታ ጠብቀዋለች። ዘሎ ሊቀበል በር ስር እኮ ነው እሷ ልትቀበለው። ልክ አንድ እግሩን ወደ ቤት ጥልቅ ሲያደርግ ልትስመው ሲል በጥፊ ሞቅ አደረገላት። እሷ የጠበቀችው ምንድን ነው? ይስመኛል ብላ ነው የጠበቀችው። እሱ ምን አደረጋት? በጥፊ አንድ ጊዜ ሞቅ አደረገላት። እና ምን ነው ሳቃቸው ወንዶች፣ ዛሬ እጃችሁን ነው የምገዝተው ብታነሱባቸው እጃችሁን። እጁን አነሳና ምን አደረገ? መታት። ደነገጠች። ከዚህ በፊት የሌለ ልማድ ነው። አያችሁ፣ አዲስ ልማድ። የተጸፋው ፊቷን ይዛ እንዴ ከመቼ ጀምሮ ምን አርጌው እኔ ልስመው ባልኩኝ ምን አጥፍቼ እኔ ሳመኝ? ቆይ ቆይ ዛሬ ዝም ብሎ ፊት ማሳየት ነው፣ እንዲማ ካለ ሊቀጥላት ነው ምናምን አለችና እኔም መምታት አለብኝ ፊትማ ማሳየት የለብኝም አለችና እሱም ሳያስበው በደግ አለችና ካቀመሳለችው ይዛ። አንድ እኩል መሆን ይሻላል ብላችሁ ነው የሳቃችሁት። አቀመሰችው ይዛ። ከዛን ቀን ጀምሮ እዛ ቤት ጸብ ሆነ። መቼ ነው እስቲ አስተውሉ፣ አለመግባባት የተፈጠረው? መቼ ነው እናንተ ትዳር መደፍረስ የጀመረው? ባልሽ አንቺ መስማት ያቆመው፣ አንቺ ባልሽን መስማማት ያቆምሽው መቼ ነው? ያቺን ቀን ካሰብሻት ተንበርክከሽ ጸልይ። ጥፋታችሁን አስቡ፣ ድካማችሁን አስቡ። ሶስተኛ ወገን አይደለም፣ ወደ መድኃኔዓለም አልቅሱ፣ እሱ እንዲያስተካክል። እናንተ ቤት የተገነባ የጥላቻ ግንብ ካለ፣ እንዳትስማሙ የተገነባባቸው የክፋት ግንብ ካለ፣ በሰማርያ ያለፈውን ጌታን አለፍልን፣ በትዳሬ ሰው እንዳያልፍ አንተ ግን እለፍ በሉት። ሰው እንዳያልፍ በትዳራችሁ። ማን እንዳያልፍ አልኳችሁ? ሰው እንዳያልፍ በትዳራችሁ። ጓደኛ ጉደኛ ነው፣ እንዳያልፍ በትዳራችሁ። እና ጎረቤት በፍቅራቸው እንዳልቀና ገብቶ ማገላገል ሁሉ ሰለቸው፣ እጭ ጀመራቸው መባል ጀመረ። በየቀኑ አደረጉት። እነሱ ደግሞ ከሰኞ እስከ እሑድ አይፎርሽም ሰውየው፣ በየቀኑ እየነንካ ነው በቃ። እና ጓደኛዋ መጣች ልታማክራት። የኔ ጓደኛ አይ የሚያምረው ፊትሽ እኮ ዳማ መጫወቻ እኮ ነው ያስመሰለሽ። እንደው ጠልዞ ጠልዞሽ የኔ እህት፣ እንደው እናንተ ቤት ፍቅርማ መስተካከል አለበት። እንደው አንድ ነገር መጥቶልኛል አለችው። እየሰማችሁኝ ነው? በቃ ፊቷ በልዞ በልዞ በድብደባ። እንደው እናንተም ደግሞ ወጉ፣ የሴት ፊት ደግሞ አይችልም። እናንተ እውነቴን እኮ ነው። እጃችሁ እንዳታነሱ ነግሬያለሁ። እና ምን ላድርግ ትዳሬ እኮ እንዲስተካከል ፈልጋለሁ። ማን ማይፈልጋል? እንዴ ሲብስበት እኮ ነው ተነስታ እናቷ ቤት የምትሄደው። ሲብስባት እኮ ነው ጓደኛ፣ ሲብስባት እኮ በሌሊት ልጆቿ አራስ ልጅ ይዘው እኮ ቤተክርስቲያን በሌሊት መጥተው የሚያለቅሱ እኮ ገጥሞን እናውቃለን። ታውቃላችሁ ይሄንን? እናንተ አምሽታችሁ የገባችሁ፣ እናንተ ፍቅር ሳትሰጧቸው፣ እናንተ ጊዜ ከልክላችኋቸው፣ አስቡበት። ጓደኛ መካሪ ሆና ገባች። በህይወት ውስጥ ማለፍ የሚገባው ክርስቶስ ነው ብዬ ነግሬያቸዋለሁ። በትዳራችሁ ሊያልፍ የሚገባው ክርስቶስ ነው ብዬ ነግሬያቸዋለሁ። በእሷ ትዳር ግን ጓደኛዋ አለፈች። ማን አለፈች? ማን አለፈች? መካሪ መስለው በየካፌ እያገኙ የመከሩብን ምክር እኮ ነው ዛሬ። ወዳጅ መስለው ተለሳልሰው አስታራቂ መስለው ገብተው partition የከፈሉብን ሰዎች እኮ አሉ። ይለፍ መድኃኔዓለም፣ ሌላ ሰው እንዳያልፍ። ማን ይለፍ? የተገነባውን ግንብ ሊንድ የሚችል፣ ንዶ ደግሞ ግንቡን ሊያስማማ የሚችለው እሱ ብቻ ነው። የደፈረሰውን ፍቅር ሊመልስላችሁ የሚችለው እሱ ብቻ ነው። አይደለም? ምን ብላ መከረቻ መሰላችሁ? ሐዋርያው ቅዱስ ጳውሎስ ክፉ ጓደኛ መልካሙን አመል ያጠፋል ይላል። ምን አይነት ጓደኛ? ክፉ ጓደኛ። አንቺ አለቻት የባልሽ ፍቅር እንዲመለስ አይደል የምትፈልጊው? አዎ። እኛ ሰፈር የታወቀ አዋቂ አለ አለች። ታውቃላችሁ አዋቂ? እስቲ አዋቂ የሚያውቅ ስንት ሰው ነው ያነሳው? እስቲ አዋቂ የሚያውቅ ልጆች፣ አባቴ እኔ አባት አንተ አታውቅም፣ ተው አንተ አስተማሪህን ለማለት ነው አይደል? አስተማሪህን ነው። አዎ። እንዴ አዋቂ ታውቃላችሁ? ምን በወጣችሁ። ጠንቋይስ አጠይሜ እኮ ነበር ያወራሁላችሁ። የቤት ሂጂ እያለቻት ነው። ቀጥታ ጠንቋይ እንዲህ ሲባል እኛ ረረን የስላሴ ቤት እነዛም አልሄድም። አዋቂ ስንባል ግን እንሄዳለን። ስሙ ተስተካክሎ አይደል? አዋቂ ቤት ሂጂ አለቻት። ትዳርሽ ይስተካከላል። ያንቺ ትዳር የሚስተካከለው መድኃኔዓለም ጋር ብቻ ነው። ማጋ የኛ ኑሮ የሚቆመው የዘመመህ ጎጆክ የሚስተካከልልህ፣ ሊፈርስ የደረሰው ጎጆክ የሚቃናልህ ማ ሲመጣ ብቻ ነው። ማን ጋር ስትሄድ ነው? አንተ አዋቂ ቤት አይደለም፣ መድኃኔዓለም ጋር ስትመጣ ነው። ጠንቋይ ቤት ስትሄድ አይደለም፣ አስማተኛ መንደር ስትወርድ አይደለም፣ መድኃኔዓለም ጋር ስትመጣ ነው። እሺ አለችና ምክሯን ሰምታ መጋረጃ ውስጥ የተጋረደ ድብ የሚደልቅ የሰይጣን መልእክተኛ ቁጭ ብሎ መጋረጃ ውስጥ ለራሱ አያውቅም። እሱ ጠንቋይ ነው። ለሰው ሁሉ ጠንቅ እየሆነ፣ ለሰው ትዳር ጠንቅ የሚሆን፣ ለሰው ኑሮ ጠንቅ የሚሆን፣ በቃ የጠንቋዩ ጋር ሂጂ አለቻ። ጠንቋዩ ጋር ተንበርክካ ገባች። አሁን እዚያው ደምረን ላይ እንኳን ጫማ እናወልቅም እኛ፣ እያያችሁ ነው። ጠንቋይ ቤት ግን ሰው ጫማ አውልቆ የሚገባው። እዚህ ጋር ለመንበርከክ ልብሳችንን ነው መጀመሪያ ምን ነጭ ልብስ ከለበስን የምንሰግደውን አሰጋገድና ጥቁር ልብስ እንለብስማ እንደው እንንከባለልበታለን። ራሱ እኩል ነው እንደ ቤተክርስቲያን ራሱ የምንሰግደው። ነጭ ልብስ የለበስን ቀንማ push up የምንሰራ ነው የሚመስለው አይደል? እንደዚህ ብለን የምንሰግደው አንደርስም፣ እግራችን ጉልበታችን አይነካም። እንደዛ ብለን የምንመለሰው። ጠንቋይ ቤት ሲሄድ ሄዶ ሰው ሁሉ ይንከባለላል ገብቶ። ስላሴ የማይከብርበት ቤት እንዳትሄዱ። ማንም አይከብርበት፣ ማንም አይከብርበት፣ መድኃኔ ዓለም የሚያዝንበት ስፍራ እንዳትሄዱ። ገባች ጠንቋዩ ቤት። ምን ፈልገሽ መጣሽ አላት። አጅሬ እንዴ አዋቂ አልተባለም እንዴ? ካወቀ አይነግራትም እንዴ? አይ የኔ ጌታ እንደው እኮ ባሌን በጣም ወደዋለሁ፣ እሱም ይወደኛል፣ ሰላም ነበር። ከቢሮ ሲመጣ ግንባሬን ስሞ እኔም እግሩን አጥቤ በቃ ምግብ ሰጥቼው በቃ ፍቅር ነን፣ ላየን ሁሉ በእኛ ማይቀና የለም፣ ጎረቤት ሁሉ በሰላም ነው እንደው አሁን ግን ጎረቤት መገላገል ሁሉ ሰለቸው። አንድ ቀን በጥፊ ቢመታኝ በዛው እንዳይለምድበት ብዬ በመታሁት በዛው ቀን የክት አድርጎት በየቀኑ እየጠለዘኝ ተያዘ ልናልቅ ነው፣ መፍትሄ አምጣ አለችው። መፍትሄው ማጋር ነው ያለው? መፍትሄው ማጋር ነው ያለው? ትዳራችሁ የተበጠበጣባችሁ ያላችሁ ሰዎች፣ ደስተኛ ያልሆናችሁ፣ ደም እንባ የምታለቅሱ፣ መፍትሄው ያለው ማጋር ነው? መልሱልኝ። እግዚአብሔር ጋር። ጋሼ እንዲህ አሉ፣ ትዳርሽ ሰላም ይሆንልሻል። እኔ እንደውም የመጀመሪያ ጊዜ ይመስለኛል የፍቅር ጉዳይ ለሰይጣን ሲሄድ የፍቅርን case ማን ነው የሚያየው የነበረው? ራሱ ፍቅር ማን ነው? በጣም ነው የሚገርመው። አፋቅረን ተብሎ ሰይጣን ጋር ሄደ። ችግር የለም አላት። ገንዘብ ክፈይ አላት። ከፈለች። የሆነ ክታብ በቀይ እስክሪፕቶ ከግራ ወደ ቀኝ፣ ማነው ከቀኝ ወደ ግራ ያያችሁ፣ በቀኝ የነበረው ሊያዞርባት ጻፍ ጻፍ አረገና ሰፍቶ በግራ ብብትሽ ስር ያዥው አላት። እኔ ጠንቋይ ግን ይገርመኛል። ሲያስጥላችሁ በግራ፣ ሲያሳስራችሁ በግራ፣ ቀኝ ቀኙ መች ይችላል? ቀኙን ያውቀዋል? ንገሩኛ። እግዚአብሔር በቀኝ ይምራችሁ። በግራ ብብትሽ ስር ሰሪው። ባልሽ ከስራ ሲመጣ ድሮ የምትስሚው የቱ ጋር ነው? በር ስር ጠብቂው። ልክ ይሄ እንዲያሽ በር ስር ጠብቂው። ልክ አንድ እግሩን ወደ ቤት ዘው ሲያደርግ ዘለሽ ሳሚው፣ ሰላም ይሆናል፣ ይስተካከላል አላት። ደስ ብሏት ሳንቲ ከፍላ ወደ ቤት ሄደች። ምንዋን ልታስተካክል? ትዳሯን ልታስተካክል። ከዛ አባወራው ከየት መጣ? ከስራ። ድምፅ አለው አይደል? ልክ ድምፁ ሲመጣ ባሌ መጣ አለችና ያችን ነገር እንዳንጠለጠለች ነው። ምኑ ስር ጠበቀችው? ንገሩኛ። በር ስር ዘለለችና ልትስመው ስትንጣ አሃ ዛሬ ልቀድምኝ አለና ግጥም አደረገ። እሱ ሳቅ። እሷ ምን ልትለው ነበረ? ልትስመው። እሱ የመሰለው ምንድን ነው? ልትመታው። ደነገጠች። እንዴ እኔ ልስመው እኮ ነው፣ እሱ ደግሞ መታኝ። ይሄ ጠንቋይ የሚያጣላው የሚያፋቅረው ነው የሰጠኝ።
የሚያጣላውማ ቀድሞም እየተጣላን ነበረ። ምንድን ነው ጉዱ አለችና ቆይ በዛኛው ጉንጭ ስላልሳምኩት ይሆናል አለችና በዛኛው ልትስመው ስትሞክር እሱም በዛው ደገመላት ይዞ እና ምን አለች መሰላችሁ? ይሄ ጠንቋይማ ሰርቶልኛል፣ የሚያጣላ ሳይሆን የሰጠኝ የሚያፋቅር ሳይሆን የሰጠኝ የሚያጣላ ነው አለችና ያንን ጽሑፍ ፈታችና ባሏ ሳያት ከፈታ አድርጋ ስታየው እሷ የጠበቀችው በሌላ ቋንቋ በሌላ ልሳን መስሏታል። በራሷ በምታውቀው በአማርኛ ነው የጻፈላት። እንደው አይፎግራችሁ እኮ ከባድ እኮ ነው ጠንቋይ ሲፎግራችሁ። አይቀልድባችሁ። ጠንቋይ በጣም በጣም ቀልደኛ ነው። የሰማችሁ ነው አይደል? ስንቶቻችሁ ተቀልዶባችሁ መታችሁ ትዳራችሁ ላይ ቀለዳችሁ ሰዎች አላችሁ። እንዲህ ይላል ጽሑፉ፣ እኔ ምን አገባኝ ቢወድሽ ባይወድሽ ብሎ ነው ለካ የጻፈላት። ያገባዋል ሰይጣን? ንገሩኝ እንጂ ያገባዋል ወይ? እኛ ብንፋቀር ያገባዋል ወይ? እኛ አንድ ብንሆን ያገባዋል ወይ? አያችሁ ሰይጣን ሲቀልድ እኔ ከመቼ ጀምሮ ነው ሰው አፋቅሬ ማቀው ብሎ ተናዶ እኮ ነው። እኔ ከመቼ ጀምሮ ነው ሰው ማስማማው ብሎ እኮ ተናዶ እኮ ነው። የሚያስማማችሁ መድኃኔዓለም ያስማማችሁ። ልዩነትን ወደ አንድነት የሚያመጣው የፍቅር አባት መድኃኔዓለም የፍቅር አባት ቤታችሁ ይግባ። ሰላማችሁ ክርስቶስ በኑሯችሁ ውስጥ ይግባ። ይቺ ሴት ባል የለኝም ብላለች። ነገር ግን አመነችለት ክርስቶስ የተደበቀውን ምስጢር ሁሉ ገልጦ ነገራት። ምን ትሁን? እንዲህ አለች፣ የማነጋግርሽ የናዝሬቱ ኢየሱስ የተነገረልኝ ዘመን የተቆጠረልኝ ትንቢት የተነገረልኝ እኔ ነኝ ሲላት፣ አንተ ነህ እንዴ ብላ ባዶ ማድጋዋ የሚያሳየው ትዳሯ ባዶ እንደሆነ ነው። ልጅ የላትም፣ ትዳር አይበረክትላትም፣ ቤቷ ጨለማ ነው፣ ሰላም የለውም። ባዶ ማድጋ ይዛ ትዞር ነበረ። ባዶ እያለች ደረሰላታ መድኃኔዓለም። ባዶ እያላችሁ ይድረስላችሁ። ባዶነታችሁ ሊሞላ የናዝሬቱ ኢየሱስ ይድረስላችሁ። የድንግል ማርያም ልጅ ይድረስላችሁ። አማኑኤል ይድረስላችሁ። መድኃኔዓለም ይድረስላችሁ። መጣ እንስራዋን ባዶ እንስራ በክርስቶስ እግር ስር ሰብራ እንስራዋን ጥላ ሸሽታቸው የመጣችውን ሴቶች ተደብቃቸው የመጣችውን ሴቶች በአደባባይ የጮኸች እንዲህ አለች፣ የሰራሁትን ሁሉ የነገረኝን ሚስጥሬን ዘርዝሮ የነገረኝን ኑና እዩት፣ እሱ ክርስቶስ ነው አግኝቼዋለሁ እያለች በማንነቷ ታፍር የነበረች ሴት ዛሬ ግን በማንነቱ ኮርታ፣ በማን ማንነት? የሚያኮራ ማንነት ነው ክርስቶስን ማግኘት። ዛሬ በማንነታችን ልናፍር እንችላለን፣ በማንነቱ ግን እንኮራለን። በማን ማንነት? በክርስቶስ። ያሳሳባትን ኑሮ አልረሳችውን፣ ስራዋን ጣለች። ያልፈለገችውን ኃጢአት አመነች። አዎ መጽሐፍ ኃጢአቱን የሚሰውር አይለማም ተብሎ ተጽፏል። አመነች ለክርስቶስ። እኔ ነኝ ሲላት ልትቆም አይደለም። እኔ ብቻ አይደለም፣ የኔ ብቻ አይደለም የሚስተካከል፣ የኔ ብቻ ትዳር በከተማው ተገለጠ እንጂ በሩን ዘግቶ እየተበጠበጠ ያለ ትዳር ውስጥ የሚኖር አለ። መላ ሰማርያ፣ መላ የሰማርያ ሴት ወጥቶ ወደ ክርስቶስ መምጣት አለበት ብላ አንድ ሴት አግኝታ አታውቅም። በቀን ውስጥ እኮ አንድ ሰው ሰላም የሚላትን አግኝታ አትመጣም። ለምን? ሴቱ ወደ ቤት ሲገባ ነው እሷ የምትወጣው። ዛሬ ግን ክርስቶስን ስታገኝ እሷ መሪ ሆና ወደ ክርስቶስ ብዙ ሴቶችን አደረሰች። ለነዛ ሁሉ የዘረኝነትን ግንብ እንዲሰብርላቸው፣ ለነዛ ሁሉ የጥላቻ ግንብ እንዲሰበርላቸው፣ ሸሽታቸው በቀትር ትመጣ የነበሩትን የሰማርያ ሴቶች በቀትር ልትሰብካቸው ወጣች። ያገኘኝን እዩት፣ ያገኘሁትን አግኙት፣ ሚስጥሬን የነገረኝን እዩት፣ እሱ ክርስቶስ ነው እንጃ እያለች በማንነቷ ማፈር አቆመች። ማንነቱን መመስከር ጀመረች። በቀን አንድ ሴት የማታገኝ በኋላዋ ወደ ክርስቶስ አስከትላ መጣች። እንዲህ አሏት የሰማርያ ሴቶች፣ አንቺ ሰብከሽን አይደለም፣ አንቺ ነግረሽን አይደለም፣ እኛ ራሱ በሱ አምነናል አሉት። አታምኑም በክርስቶስ? መላ ሰማርያን ሴት እኮ ወደ ክርስቶስ ያቀረበች እቺ ሴት ናት። ለምን ከተባለ የምንን ግንብ ተሰብሮላት ነው? ሰብረህ መውጣት ያቃተህ የዘረኝነት ግንብ አለ። ሰብረህ እንድትወጣ ስላሴ ይርዳ። ሰብረነው መውጣት ያቃተን የጥላቻ ግንብ አለ። ስላሴ የጥላቻን ግንብ ይስበርልን። ሰብረን መውጣት ያልቻልነው በጣም ብዙ ነገሮች አሉ። እነዚህን የክፋት፣ የጾታን፣ የማዕረግን፣ የጥላቻን፣ የዘረኝነትን ግንቦች ስንሰብር ከክርስቶስ ጋር ህብረት ይኖረናል። ከማ ጋር? ይቺ ሴት ብቻዋን አይደለም፣ መላ ሰማርያን ከክርስቶስ ጋር ያገናኘች ምን ተሰብሮላት ነው? በሰማርያ ሊያልፍ ግድ የሆነበት ምን ሊያፈርስ ብያችኋለሁ? የዘረኝነትን ግንብ። ስለዚህ ኦርቶዶክሳውያን ምእመናን የዘረኝነትን ግንብ መድኃኔዓለም ሰብሮልን እንደ ቀድሟችን እየተዋደድን ሰውን በሰውነቱ ቋንቋ እያከበርን በፍቅር ተቻችለን የምንኖር ኢትዮጵያውያኖች ክርስቲያኖች ያደርገን። ማን ያደርገን? በሰማርያ ሊያልፍ ምን ሆነበት? ምን ሆነበት? ግድ ሆነበት። በሰማርያ ሲያልፍ የዘረኝነትን ግንብ ብቻ ሳይሆን ለሷ ለብቻዋ ያፈረሰላት የጾታ ግንብንም ጭምር ነው። እስቲ የጾታ ግንብ በሉ። በሴትነቷ የወደቀባት ግንብ ነበረ። ሰው ቢወልድ አትጠይቅም፣ ቢሞት ወጥታ አትቀብርም። የሰማችሁኝ ነው አይደል? አሁን ከማህበረሰቡ የተገለለችውን ሴት ወደ ማን አገናኛት? ወደ ማህበረሰቡ። ስለዚህ የምንን ግንብ ጭምር ነው ያፈረሰላት? የጾታ ግንብንም አፍርሶላታልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኔና ለእናንተም የጥላቻን የዘረኝነትን ግንብ አፍርሶልን በአንዲቷ በክርስቶስ ቤተ መቅደስ የአንዱ የክርስቶስ ስጋና ደም በልተን አንዱን የክርስቶስን መንግስት እንድንወርስ ማን ይርዳን? እስቲ እግዚአብሔርን ከፍ አድርጋችሁ አመስግኑት። ክብር ለአብ ለወልድ ለመንፈስ ቅዱስ ይሁን። እስቲ ድገሙና አመስግኑ። እዚህ ጋር በጣም ብዙ ሚዲያዎች ያለው እየሰማችሁ ነው። ዛሬ ይኸውላችሁ የሰውን ስም ለማጥፋት እየሰማችሁ ነው አይደል? የሰው በደል በአደባባይ ለመዘርዘር ብዙ ሚዲያዎች ይሰለፋሉ። ይሄ ሁሉ ሚዲያ የተሰለፈው የክርስቶስን ወንጌል ለመቅረጽ ነው። እየሰማችሁ ነው። አዎ፣ በጣም ብዙ ሚዲያ ነው ማየው። እግዚአብሔር ስሙ የተመሰገነ ይሁን። የማ ቃል ይተላለፋል? ዘመኑ የማን ነው? የእግዚአብሔርን ቃል የምንሰማበት ዘመን ነበረ። ደግሞ 2018ን ደግሞ እግዚአብሔር ባርኮልን፣ ኢትዮጵያችንን ባርኮልን፣ የከፍታ ዓመት ሆኖልን፣ የስኬት ዓመት ሆኖልን፣ የደስታ ዓመት ሆኖልን፣ የተዘጉ በሮች ተከፍተውልን፣ የደስታ በሮቻችን ተከፍተውልን፣ የስራ በሮቻችን ተከፍተውልን፣ የእድል በሮቻችን ተከፍተውልን፣ ደስ ብሎን ወጥተን የምንገባበት ዓመት እንዲያደርግልን እስቲ ሥላሴን አመስግኑት። አዎ፣ ቀጣዩም ዓመት የኛ ዓመት ይሆናል። ማን ያደርግልናል? ቀጣዩ ዘመን የኛ ዘመን ይሆናል። ማን ያደርግልናል? ተዋሕዶ ትለመልማለች። አመስግኑት እግዚአብሔርን። ከፍ ትላለች። የክርስቶስ ቃል ምድርን ሁሉ ይከድናል። በክርስቶስ ቃል ምድር ትሞላለች። ነፍሳት ከጨለማ ወደ ብርሃን ይወጣሉ። በዓለም ስፍራ ያሉ ልጆቿ ራሱ ወደ ቤተ ክርስቲያን ነጭ ነጠላቸውን እየለበሱ ቃሉን ለመስራት በአውደ ምሕረቱ ስር የሚሰበሰቡበት ዓመት ይሆናል። ማንን ይዘንን? ኧረ አመስግኑት እግዚአብሔርን። የጠፉት ነፍሳቶች ወደ ቤቱ የሚመለሱበት፣ ዘፈን የምንሰማበት አይደለም፣ ዝማሬ የምንሰማበት ዓመት ይሆንልናል። ማን ያደርግልናል? አመስግኑት እስቲ። ዝማሬ የምንሰማበት ዘመን ነው። ስብከት የምንሰማበት ዘመን ነው። ቅዳሴ የምናስቀድስበት ዘመን ያርግልን። ማህሌት የምንቆምበት ዘመን ያርግልን። ሰዓታት የምንቆምበት ዘመን ያርግልን። ኪዳን የምናደርስበት ዘመን ያርግልን። ቅዳሴ የምናስቀድስበት ዘመን ያርግልን። አሜን በሉ እንጂ። እንዴ ከዚህ በላይ ምን ምርቃት አለ? አሜን ያርግላችሁ። በዛ ዓመት ሞት አያደርግብን። በዛ ዓመት ስደት አያደርግብን። ማንም ሰው ከመካከላችን አይለይ። ቀጣዩን ዓመት ሁላችን በሰላም ያሸጋግሮ ያሳየን። የ2017 የመጨረሻ ጉባኤ ስለሆነ ነው ይህንን ያልኩኝ። ይህንን ቃለ ወንጌል በተለያዩ social media በተለያየ ሀገራት ሆናችሁ የምትመለከቱ ውድ ኦርቶዶክሳውያን በጎ በጎ የሆነውን ነገር ለወዳጆቻችሁ አስተላልፉ። የእግዚአብሔር ቃል ብርቅ የሆነባቸው ሰዎች አሉ። ቃሉን የማይሰሙ፣ ቤተ ክርስቲያን ያላገኙ አሉ የሉ? አሉ። የእግዚአብሔርን ቃል ለመስማት ብርቅ የሆነባቸው፣ ካህን ያላገኙ፣ ንስሐ መግባት የሚፈልጉ፣ እንደው በቀን የአንድን ሰው የአንድ መምህር እንኳን ቃል መስማት ናፈቀን እያሉ የሚደውሉልን ሰዎች አሉ። ስለዚህ እናንተ ሚዲያውን በአግባቡ ተጠቀሙ። እኛ በቤተ ክርስቲያን ደግሞ የእናንተ ሚዲያ ዓለም እንዲሰማው ከፍ እንዲልላችሁ የቤተ ክርስቲያን ልሳን ስለሆነ እንዲያደርግላችሁ እናደርጋለን። እናንተ የቤተ ክርስቲያንን ትምህርት የሚያስተላልፉ የቤተ ክርስቲያን ሚዲያ ከደብሩ ከካቴድራሉ ሚዲያ ጀምሮ ያሉትን በዚህ የተገኙትን አገልግሎታቸውን የቤተ ክርስቲያን አገልግሎት የአባቶችን ትምህርት ስታዩ እናንተም የሚገባውን ነገር እንድታደርጉ በእግዚአብሔር ፍቅር እለምናችኋለሁ። ታደርጋላችሁ። የምትደረገዋ ምንድን ነው የምትባለው? አቤት እግዚኦ! አሁን እየጠፍቷችሁ ነው እ ምን ክራይም እንዳላበላሸው ነው እ subscribe፣ ቀጥሎስ like፣ ቀጥሎስ share አድርጉላቸው። እሺ፣ ምን በጎነት ነው አይደል? ይገርማችኋል።
በ live ላይ ወንጌል የሚያስተምሩ ኦርቶዶክሳውያን ወንድሞች አሉ። የሰማችሁ ይናል። በጣም ብዙ ኦርቶዶክሳውያን ወንድሞች አሉ። ደግሞ ሊሰዳደቡ የሚገቡ ቤት ስታዩ እነዛ ይበልጣሉ። ዓለም የራሷ የሆነውን ትሰበስባለች። የሰማችሁ ነው። እኛ ግን ከዓለም አይደለንም። ከማን የሆነ ነው? ከእግዚአብሔር የሆነ ደግሞ የማንን ቃል ይሰማል? የእግዚአብሔር ቃል ነው። ስለዚህ የ social media አጠቃቀማችሁን አስተካክሉ። ዘመን ዘፈን የምትሰሙ ቀጣዩ ዓመት ላይ ምን ለመስማት? መዝሙር፣ የማይረባ ተራ ነገሮችን ከመስማት የማንን ቃል የምንሰማበት ዘመን ማን ያርግልን? ማን ያርግልን? ክብር ምስጋና ለመድኃኔዓለም ይሁን። እያስተማረን የመከረን የገሰጸን ልዑለ ባሕርይ አምላካችን ቅዱስ እግዚአብሔር ስለማይነገር ስጦታው ስሙ የተመሰገነ ይሁን።